ሰው ለምን ጥላ አትወጣም? ለምን ጥሎ አይወጣም? እንዲህ እያደረገችው፣ እንዲህ እያደረጋት፣ እንዴ ምን ነክቷታል? ለምን ትዳር ጥንቅር ብሎ አይቀርም እንዴ? ነፍሷ ነው እኮ መቆየት ያለበት። ለምን አትወጡም እየተባሉ ጭራሽ በዳዩ እየገፋቸው እንኳን ማለት ነው ለምነው እንኳን የሚኖሩ ሰዎች አሉ። ታውቃላችሁ፣ እናውቃለን። እነዚህ ሰዎች ለምን እንደዚህ እንደሚሆኑ እናውራ። Betrayal blindness ማለት ጥቃት እየደረሰባችሁ፣ እየተገፋችሁ፣ እየተበደላችሁ የሚበድላችሁ ሰው የሚያደርስባችሁን ጥቃት ማየት አለመቻል ማለት ነው። ስነ ልቦናችሁ ይታወራል። የሚያጠቃችሁ ሰው ስነ ልቦናችሁን ያውረዋል። ማየት አትችሉም። እያመማችሁ፣ እየተጎዳችሁ፣ እየተበደላችሁ ግን ጥቃቱን ማየት አትችሉም በግልጽ። ይሄን የሚያደርገው የሚያጠቃችሁ ሰው manipulate ስለሚያደርጋችሁ፣ gaslighting ስለሚያሳንሷችሁ፣ ክብራችሁን ዝቅ ስለሚያደርጉት፣ ዋጋ ስለሚያሳጧችሁ፣ ጥፋታቸውን የራሳቸውን ጥፋት ወደ እናንተ ስለሚያላክኩባችሁ፣ ይሄ በእንደዚህ አይነት የስነ ልቦና ጥቃቶች የሚያደርሱባችሁን ጥቃት እንዳታዩ እንዳናይ ስለምንደረግ ማየት አይቻልም። ታውረዋል ማለት ነው። እንደዚህ ለምን አታይም ምናምን የሚባለው፣ ለምን አትለያዩም እያለ ህዝቡ የሚጮኸው የሚታየው ውጭ ላለው ሰው ነው እንጂ ቦታው ላይ ላለው ሰው፣ ለተጠቂው እየደረሰበት ያለው ነገር የሚያይበት ዓይን የለውም፣ የሚሰማበት ጆሮ የለውም፣ የሚከላከልበት እጅ የለውም፣ የሚወጣበት እግር የለውም። ሽባ ተደርጓል። ስነ ልቦናው ሽባ ተደርጓል ማለት ነው። ለዚህ ነው የማይወጡት። እንደዚህ ሰውነቱ አካሉ physical ኡ ማለት paralyzed የሆነን ሰው እናንተ አውጥታችሁ ታንቀሳቀሱታላችሁ አይደል? ስነ ልቦናው ጋር ግን ሽባ የተደረገን ሰው ይሄ ነገር አይጠቅምህም ተው ብትለው ብታስወጣው እንኳን ላይገባው፣ ላይሰማው፣ ላያየው ይችላል። ታውረዋል። ይሄ ሽባ መደረጋቸው ወደ ምን ያመጣቸዋል? ወደ trauma bond። Trauma bond ደግሞ ማለት ከሚያጠቃችሁ፣ ከሚበድላችሁ፣ ከሚጎዳችሁ ሰው ጋር በጣም ኃይለኛ የሆነ attachment መፍጠር ማለት መላቀቅ፣ መለየት አለመቻል፣ በቃ እዛው ጋር ተጣብቆ መቅረት። በቃ ይሄ ይገባኛል፣ ይሄ normal ነው፣ ያለኝ ፍቅር ስለምወደው ነው፣ ይሄ ሰውየው እያደረገ ያለውን ነገር ማቃለል፣ ራስን መውቀስ፣ የእኔ ጥፋት ነው፣ የእኔ ችግር ነው፣ እኔ እኮ ጥሩ ብሆን፣ እኔ እንደዚህ ባደርግ እኮ እንደዚህ አያደርገኝም ነበር። ይሄን የሚያስቡት እንደዚህ እንዲያስቡ ስለተደረጉ ካሉበት ቦታ መላቀቅ አለመቻል። ልክ ይሄ ፍቅር አይደለም፣ trauma bond ፍቅር አይደለም፣ ግን እንደ ፍቅር ነው የሚያስቡት። ሰውየው የሚያደርግላቸውን መልካም ነገር፣ ጥሩ ነገር ብቻ እያዩ፣ ለምሳሌ መጀመሪያ ላይ ያሳያቸውን ጥሩ ፍቅር ሊሆን ይችላል፣ ወይም አንድ ቀን የሚያሳያቸውን ጥሩ ፍቅር ሊሆን ይችላል። ያችን እያዩ አንድ አመት ብሎ የሚበድላቸውን፣ cheat የሚያደርጋቸውን፣ የሚቀጠቅጣቸውን፣ የሚያሳንሳቸውን፣ ክብራቸውን የሚነካውን ነገር በሙሉ ማየት አለመቻል እና እዛው ተጣብቆ መቅረት። በዚህ ምክንያት ነው ብዙ ሰው መለየት የሚያቅተው። እችን ልጅ እንደምታዩዋት የተሻለ ሀገር ነው ያለችው። መስራት ትችላለች አይደል? ለህግ ማሳወቅ ትችላለች፣ እርዳታ መጠየቅ ትችላለች። ነገር ግን መለየት አልቻለችም። አንድ ራሷን ያ ህይወት እንዲገባት አድርጓት ሊሆን ይችላል። በተለያየ ነገር አታሏታል። እንደሚያፈቅራት ምናምን ሲያስመስል ነበረ እንዳየነው። ስለዚህ።